አንቺ ነሽ ከአምላኬ የወጣሽ የኔ ምልሽ፣ እግዚአብሔር የሰጠኝ ከሴት ሁሉ መርጬ የማገባሽ።
ሙሽራዬ አንተ ነህ ከአምላክ የወጣው የኔ ምልህ፣ እግዚአብሔር የሰጠኝ ከወንድ ሁሉ መርጬ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ለተጨነቃችሁ ላሰባችሁልኝ ውድ ቤተሰቦቼ በጣም አመሰግናለሁ። አሁን እጅግ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን ማለት ነው። ዛሬ ደስ በሚል ቪዲዮ ነው የመጣሁት። እሱ ምንድን ነው? ሰርግ ነው። የሰርግ ቪዲዮ ነው ማለት ነው። እና እሱን react እናደርጋለን። አንዳንድ ቅሬታዎችም አሉ። እነሱንም እስቲ አብረን እናወራበታለን ማለት ነው። ጓደኞቼ የሆነ ደስ የሚል ስሜት ተሰምቶኛል። እንዴት እንደሆነ አላውቅም። የሆነ የሚያጋባ ነገር አንዳንድ ጊዜ በጣም ቆንጆ ነገር ስናይ፣ ደስ የሚል ነገር ስናይ የሆነ እኛም ላይ የሚፈጥረው ነገር አለ አይደል? የሆነ ስሜት አለ፣ ስሜት የሆነ የደስታ ስሜት እንዴት እንደሆነ አላውቅም። እንደዚህ አይነት ስሜት ተሰምቶኛል ይህንን ቪዲዮ ባየው ሰዓት እና ይህንን ቪዲዮ ጋብዛችኋለሁ። እነማን ናቸው፣ ምንድን ናቸው የሚለውንም አብረን እናያለን። ይህንን ከእናንተ አልጠብቅም ነበር ያሉን ሰዎች አሉ። ምንድን ነው ከእናንተ አልጠብቅም ነበር ያሏቸው ነገሮችም ስለሱ ጉዳይም አብረን እናወራለን። ቪዲዮን ጋብዛችኋለሁ። እንዴት ነው? እያንቀለቀለኝ ነው። ለምንድን ነው ግን እንዲህ እየሆንኩ ያለሁት? እውነት ለመናገር በጣም ነው ደስ ያለኝ ይህን ቪዲዮ ሳየው ማለት ነው። እነማን ናቸው? ቃልና አዲስ ናቸው። ቃልና አዲስ እኔ በቅርብ ጊዜ የማውቃቸው ዩቲዩበሮች ናቸው። በእርግጥ እኔ ቲክቶክ ላይ ነበረ ያየኋቸው በመጀመሪያ ሰሞን እና ከዛ በኋላ ያው በጣም ሳያቸው ስለወደድኳቸው ደስ ስላሉ የሆነ እርጋታቸው፣ ስርዓታቸው ደስ የሚሉ ጥንዶች ናቸው እና እንደውም መጀመሪያ ጊዜ ያየሁት ታገቢኛለሽ ወይ ብሎ የጠየቃት ሰዓት ነበር። የንስሐ አባታቸው ጋር ሄደው ማለት ነው። የዛ ሰዓት ነበረ ያየኋቸውና በጣም የወደድኳቸው። ከዛ ዩቲዩባቸውን subscribe አድርጌ መከታተል ጀመርኩኝ። በቃ ደስ የሚሉ ጥንዶች ናቸው ምናምን፣ የሚሰሩት ነገር ደስ ይላል። የሆነ ሰላም አለው። ፍቅርን ፍቅርን የሚሸት ነገር ነው የሚሰሩት እና በጣም ወድጃቸው የሚከታተላቸው ዩቲዩበሮች ናቸው እና ያው ለሰርጋቸውም እንድንጠብቅ ነግረውን ነበረ። ሰርጋቸው እንድንጠብቅ ከ5 ቀን በፊት ቪዲዮ post ያደረጉት ነበረ። ለሰርጋቸው መዝሙር እያዘጋጁ የነበረ ቪዲዮ ነበረ። እሱን አይተንም ያው እየጠበቅን ነበረ። እንግዲህ ሰርጋቸው ደርሶ ተጋብተውልናል ማለት ነው። እንኳን ደስ አላችሁ። ሰርጋችሁ የአብርሃም የሳራ ይሁን። በጣም ደስ የሚል ሰርግ ነው። የምታምሩ ቆንጆዎች ናችሁና እግዚአብሔር አምላክ ትዳራችሁን ይባርክላችሁ። ሁሌም በፍቅር ያኖራችሁ። ውለዱ፣ ክበዱ። ኧረ ምርቃት አሜን በሉ። እሺ የልጅ ምርቃት አይደርስም ብላችሁ ግን አሜን ሳትሉ እንዳታልፉ ማለት ነው። እውነት በጣም ነው የምወዳችሁ። እግዚአብሔርን ደስ የምትሉ ጥንዶች ናችሁ ማለት ነው። እንኳን እግዚአብሔር ለዚህ አበቃችሁ ለማለት እወዳለሁኝ። ትንሽ ደግሞ ከእናንተ አንጠብቅም ነበር እያሉ ያሉ ብዙ ሰዎች አሉ። በየቲክቶኩ ቪዲዮአቸው ተለቋል እና እዛ ላይ አብዛኛው ሰው ቅሬታ እያቀረበ ነው። እስቲ ምን እንደሆነ እናየዋለን። መጀመሪያ ግን ቪዲዮውን አብረን እንየውና እስቲ እናንተም ሀሳባችሁን ታስቀምጣላችሁ ማለት ነው። ቪዲዮውን ልጋብዛችሁ እስቲ ላሳያችሁ። እነዚህ ቆንጆ ሙሽሮች ወይኔ ሲያምሩ! ለምን እንደዚህ የተሰማኝ? ቆይ እንጂ ቆይ ግን ምን አለ እናንተ ሰርጉ ላይ ብትጠሩኝ። ለነገሩ አሞኝ ነበር አልነበርኩም አዲስ አበባ፣ ግን የሆነ ብኖር ሰርጋችሁ ላይ ብኖር ምናምን ብዬ አሰብኩ። በነገራችን ይህንን ሳስብ እኔም እንደዚህ ነው የማገባው ማለት አልችልም፣ አግብቻለሁ ማለት ትዳር ነኝ። ግን ወንድሜ እህቴ አሉኝ፣ እህትና ወንድሜ ያላገቡ አሉኝ። እነሱንም በእንደዚህ አይነት ስርዓት ማለት በቤተ ክርስቲያን በእንደዚህ አይነት ስርዓት ብድራቸው ደስ ይለኛል። እርግጠኛ ነኝ ወንድሜ ይሄንን ሀሳብ እንደሚያሳካ አውቃለሁ። እህቴን በደንብ እርግጠኛ መሆን ባልችልም አይ እየሰማች ከሆነ እንዲህ ነው የምታገቢው እሺ። እና ትንሽ መስተካከል ያለበት ነገር ሰዎች ቅር ያሰኘው ነገር ምንድን ነው የሚለውንም አብረን እናያለን። ግን አንዴ ቆይ ቪዲዮን እስቲ እናያቸው። እስቲ እነዚህ ሙሽሮችን ማየት ትፈልጋላችሁ? አይ ቤተሰቦች አሪያቸውና እንደ እኔ ስሜት ይሰማችሁ።
ሙሽራዬ አንቺ ነሽ ከአምላኬ የወጣሽ የኔ ምልሽ፣ እግዚአብሔር የሰጠኝ ከሴት ሁሉ አንቺ ነሽ አምላኬ የመጣሽ የኔ ምልሽ እግዚአብሔር የሰጠኝ ከሴት ሁሉ መርጬ እንዳገባሽ።
ሙሽራዬ አንተ ነህ ከአምላክ የወጣው የኔ ምልህ እግዚአብሔር የሰጠኝ ከወንድ ሁሉ መርጬ እንዳገባ።
ልክ እንደ እህቴ የማዋይሽ፣ እንደ ወዳጅ የማከብርሽ፣ ነፍሴ የምትወድሽ ምሳሳልሽ፣ ከኔ የወጣሽ አጥንቴ ነሽ። ቃል ኪዳኔ ሆይ ደስ ይበልሽ፣ ደስ ይበልሽ፣ ድንግል ዘውዴ አክሊሌ ነሽ፣ አክሊሌ ነሽ።
አዲስዬ ሆይ ደስ ይበልህ፣ ደስ ይበልህ፣ ኪዳን ገባሁ ላልለይህ፣ ላልለይህ።
እንግዲህ እንደምታያቸው እነዚህ ናቸው ሙሽሮቹ። እጅግ በጣም ነው የሚያምሩት። እንጃ እግዚአብሔርን በጣም ነው ደስ የሚሉ። በእርግጥ ስለምወዳቸው ሊሆን ይችላል አላውቅም፣ ግን እንዴት አያቸዋቸው? አምሮ በጣም ነው ደስ የሚሉት። አለባበሳቸው፣ ልብሳቸው በጣም ቆንጆ ነው። በጣም ነው የሚያምረው። ግን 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 እኔ ውዶች አንድ የሆነ ማለት የጎደለው ነገር ብዬ አሰብኩኝ እንደራሴ ልንገራችሁ። አዎ ማለት የሆነ ሰው ስትወዱት የሆነ ጉድለት ካለ የተሰማችሁን ትናገራላችሁ። ጥሩ ነገሩንም እንደዛው ማለት ነው። እና ቢሆን ደስ ይል ነበር። ይበልጥ ደግሞ ምንድን ነው ቃልዬ ነጠላ ብትለብሺ እዚህ ልብስ ላይ ነጠላ ብትለብስ በጣም ይበልጥ ደግሞ ያምር ነበር አንዱና ብዙዎቹን ቅር ያሰኛቸው ያ ነው። ምክንያቱም እነሱ በጣም ስርዓት ያላቸው የቤተክርስቲያን ልጆች በሁሉ ነገር የሚጠብቃቸው ልጆች ናቸው። እና የሆነ ቃልዬ ነጠላ ብትለብስ ይበልጥ ይበልጥ ደስ ይል ነበርና አብዛኞቹ ይሄ ነገር ነው ከእናንተ ይሄን ነገር እንጠብቅ ነበር ሲሉ የነበረው። በእርግጥ አላውቅም፣ ሌሎች ሀሳቦች ሊኖራችሁ ይችላል። ሌሎቹ ግን እንደ ራሴ የኔ የራሴ ውስጤን ሀሳብ ስለሆነ ነው። እና ነጠላ ብትለብሺ ቃልዬ በጣም ያምር ነበረ ማለት ነው። ታምራላችሁ። ሌላው እንግዲህ እንደምታያቸው መዝሙሩ እራሳቸው ናቸው የሰሩት። እሷም በራሱ እንደውም ሲቀባበሉ እየሰማችሁ ነው አይደለ? ቃልዬ አዲስ እየተባባሉ በራሳቸው ስም ነው እንትን እያሉ ያሉት እየተቀባበሉ የሚዘምሩት እና እጅግ በጣም ደስ ይላል። ደስ አይልም? እና ያላገባችሁ እግዚአብሔር አምላክ እንደዚህ ያማረ ትዳር ይስጣችሁ። ያሰባችሁ እንግዲህ እግዚአብሔር ያሳካላችሁ። ማግባት ያላሰባችሁ ደግሞ ልክ እንደዚህ አይነት እኔ እንኳን አግብቼ እንኳን ባለትዳር የልጅ እናት እንኳን ሆኜ እንደዚህ አይነት ስሜት የተሰማኝ እርግጠኛ ነኝ ያላገባችሁ ለማግባት እንደምትነሳሱ ተስፋ አደርጋለሁ። አይደለ? እና ቻናላቸው ላይ ሲናገሩ ነበረ በእንደዚህ የሆነ ማግባት ማለት ለየሆነ ጋብቻ የደረሳችሁ ሰዎች፣ ጋብቻ አረ ለማግባት ያሰባችሁ ምናምን ሰዎች ካላችሁ ደግሞ ልክ እንደነሱ የተቀባበላችሁ መዝሙሮች መዘመር የምትፈልጉ ልጆች ደግሞ እነሱ መስራት እንደሚችሉ እና ስልክ ቁጥራቸውን ጭምር አስቀምጠዋል። ቻናላቸው ላይ ገብታችሁ ብታዩ ማለት ነው። እና ቆንጆ ቆንጆ ቪዲዮዎች ይለቀቁልናል ብዬ አስባለሁ። እንጠብቃቸዋለን። አሁን የጫጉላ ጊዜያቸው ነው። በእርግጥ ሰሞኑ ላይመጡ ይችላሉ፣ ግን እንጠብቃለን። ብዙዎቻችን እየጠበቅን ነው ቪዲዮዎች እንዲለቁልን። ቲክቶክ ላይ እንግዲህ ሰው የቻለውን ያህል እየተለቀቀ ነው፣ ግን በደንብ ደግሞ በራሳቸው ቻናል እንደሚለቁልን ተስፋ እናደርጋለን ማለት ነው። እና እጅግ በጣም ነው ደስ የሚለው። ትዳር ደስ ይላል፣ ጋብቻ ደስ ይላል። እኔ ደግሞ የሆነ ሰርግ ነገር ምናምን ደግሞ በጣም ነው የምወደው። ለምን እንደሆነ አላውቅም። እግዚአብሔርን ሰርግ በጣም እወዳለሁ። በቃ ማለት መንፈሳዊ የሚሆን ዓለማዊ በቃ ሰርግ ላይ መገኘት ሁሉ እወዳለሁ። እና እስቲ ቤተሰቦች በዚህ አጋጣሚ እስቲ እዚህ ቻናል ላይ እኔ ቻናል ላይ የኔ ቤተሰብ የሆናችሁ ልታገቡ ያሰባችሁ ካላችሁ ምናምን ጥሩኝ እሺ። Comment ላይ እስቲ እኔ ሰሞኑ ላገባ ነው ቲጂ ነይ ሰርጌ ላይ በሉኝ። አብሶ አዲስ አበባ ውስጥ ያላችሁ ሰዎች ማለት ነው እመጣለሁ። እና እንዴት አያችሁት ቪዲዮ ደስ አይልም? አዎ ደስ ይላል አይደል ቤተሰቦች? አዎ እኔ እኮ ችግር አለብኝ ዝም ብዬ አገጣለሁ። እግዚአብሔርን ማለት ደስ ሲለኝ ትንሽ ነገርም ነው የሚያስከፋኝ፣ ትንሽ ነገርም ነው የሚያስደስተኝ። እና የሆነ እንደዚህ ነገር ሳገኝ በቃ ዝም ብሎ ገልፍጭ ገልፍጭ ይለኛል። ባህሪ ነው። እና የምትናደዱብኝ ሰዎች ካላችሁ በጣም ይቅርታ። ተፈጥሮ ነው ተፈጥሮ፣ ምንም ማድረግ አይቻልም ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ደስ እንዳላችሁ ተስፋ አድርጋለሁ። ቪዲዮን ከወደዳችሁት like፣ አረ ካልወደዳችሁ dislike አድርጉ አልልም። ምክንያቱም ይህንን ቪዲዮ የማይወድ አይኖርም። እንደዚህ ደስ የሚል ነገር ኧረ አይኖርም። እና ቤተሰቦቼ እጅግ በጣም አመሰግናለሁ ስለተከታተላችሁኝ። በሌላ ቪዲዮ እስከምመጣ ድረስ ደህና ሁኑልኝ።